አይታል አይደለም? በዚህ ላይ እኔ እግዚአብሔር ሰው ነው እና ዛሬ ይሄንን እርግማን መስበር ፈልጋለሁ። ህዝቡ መባረክ ፈልጋለሁ እና ይሄ ይሰበራል። ዛሬ ይሄንን ሰብረዋል። ምክንያቱ ምንድነው? የኦሮሞ ጠላት፣ የኢትዮጵያ ጠላት የጦንቃዎችን መሰረት፣ የጦንቃዎችን ፍላጎት ከኢትዮጵያ ምድር ላይ ለአንዴና ለመጨረሻ ጊዜ ይሰብረዋል። ከዛ ውጭ ደግሞ ይሄ ዘይት የክርስቶስን ደም አድርጌዋለሁ። የክርስቶስ ደም ሰላምን ይሰብካል። የክርስቶስ ደም ፍቅርን ይሰብካል። የክርስቶስ ደም አንድነትን ይሰብካል። በጌታ በኢየሱስ ክርስቶስ ስልጣን በጳጳሱ ላይ የሚሰራ የአጋንንት አሰራር የእርግማን ኃይል ዛሬ በጌታ በኢየሱስ ክርስቶስ ስልጣን ጸልያለሁ። ሰበርኩ። ከዚህ ሰዓት ጀምሮ በጌታ በኢየሱስ ክርስቶስ ስልጣን አሁን ከዚህ ሰዓት ጀምሮ ይሄ የፈሰሰ ክርስቶስ ደም ኦሮሞን ባረኩ፣ አማራን ባረኩ፣ ትግሬን ባረኩ፣ ስዳማን ባረኩ፣ ወላይታን ባረኩ፣ ስልጤን ባረኩ፣ ጉራጌን ባረኩ፣ የሚያውቀውን ብሔር ባረኩ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይን ባረኩ፣ ብርሃኑ ጁላን ባረኩት። በጌታ በኢየሱስ ክርስቶስ ስልጣን እኔ አሁን እባርካችኋለሁ። አሁን ከዚህ ሰዓት ጀምሮ አሁን ትግራይን እየመራ ያለው ጌታቸው ረዳን ባረኩት። የደህንነትን ዋና ኃላፊን በጌታ በኢየሱስም ባረኩት። የኦሮሚያ ፕሬዝዳንት ሽመልስ አብዲሳን ባረኩት። ፍቃዱ ተሰማን በጌታ በኢየሱስም የኦሮሚያ ብልጽግና ዋና ኃላፊን ባረኩት። በጌታ በኢየሱስም አዲሱ አረጋን ባረኩት። በኢየሱስ ክርስቶስ ስልጣን አዳነች አበቤን ባረኩት። በጌታ በኢየሱስም የፖሊስ ኮሚሽን በጌታ በኢየሱስም የኦሮሚያ ጀነራል ድሪባን ባረኩት። ጀነራል ደንበላሽን ባረኩት። በኢየሱስም አገሪቷን ባረኩ። ኢትዮጵያ ሙሉ በሙሉ ባረኩት። የኢትዮጵያ በሮች ይከፈቱ። የእርግማን ኃይል ይፍሰስ። ምድሪቷ በክርስቶስ ኢየሱስም ሰላም ትሁን። የድግምት አሰራር ከምድሪቷ ላይ ይውጣ። ነቅየዋለሁ ከዚህ ሰዓት በጌታ በኢየሱስ ክርስቶስ ስልጣን። አሁን አገሪቷን እየመሩ ያሉ እኔ ስማችሁ የማላውቁ መሪዎች ይባረኩ። በጌታ በኢየሱስም ኦሮሞን ባረኩት። ከዚህ ሰዓት ጀምሮ በጌታ በኢየሱስም ሰላም በምድሪቷ ላይ ጠርቷል። የሞት አዋጅ ተገለበጠ።
አሁን።